ውሃዊ መሳሪያ የተገጠመ አጥፊ የሆነ መሳሪያ ነው። በህዳሴ ግድቡ ዙሪያ የእስራኤል የአየር መከላከያ ተቀምጧል። ግብጽ የውጭ ጉዳይ ሚኒስትር ደብዳቤ ወይም መግለጫ የጸጥታውን ምክር ቤት አንቀጥቅጦታል። ኢትዮጵያ በእስራኤል ታግዛ ግብፅን በዚህ ውሃ ለመጉዳት እየከጀለች ነውን? ህዳሴ ግድብ በናይል ላይ የተሰነቀረ ወይም በናይል ላይ በጎኗ ላይ የተሰነቀረ ሴንጢ ወይም ቢላ ይለዋል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse block እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
ኢትዮጵያዊ መሆን እንዴት ያኮራል!
سد النهضة خنجر مسموم في خاصرة النيل.
ህዳሴ ግድብ በናይል ላይ የተሰነቀረ ወይም በናይል ላይ በጎኗ ላይ የተሰነቀረ ሴንጢ ወይም ቢላ ይለዋል። ወይም ምንድን ነው የሚባለው ሳንጃ።
فهل تحاول إثيوبيا إغراق مصر بمساعدة الكيان المحتل؟ مصر
ታዲያ ኢትዮጵያ በእስራኤል ታግዛ ግብፅን በዚህ ውሃ ለመጉዳት እየከጀለች ነውን?
في حالة غضب كامن قد يحرق أفريقيا بأكملها إذا انطلق.
ግብጽ በንዴት ውስጥ በጣም እየፈላች የንዴት ቡርካን ውስጥ ሆና ምናልባትም ይህ በጣም ውስጡ ያለው ቃጠሎ በጣም ብዙ አካባቢ ሊያቃጥል ደርሷል ይለናል።
ورسالة الخارجية بخصوص سد النهضة زلزلت مجلس الأمن.
የግብጽ የውጭ ጉዳይ ሚኒስትር ደብዳቤ ወይም መግለጫ የጸጥታውን ምክር ቤት አንቀጥቅጦታል ይላል።
أن حلولا عسكرية تلوح في الأفق.
ምናልባት የወታደራዊ እርምጃ ለመውሰድ ምናልባት ተቃርበን ይሆን?
إثيوبيا تحتفل ومصر
ኢትዮጵያ ትደግሳለች፣ ትደሰታለች እና የመክፈቻ ፕሮግራም ታደርጋለች።
تغلي كالبركان.
ግብጽ ደግሞ እንደ ቡርካን ትንቀለቀላለች፣ እንደ እሳተ ገሞራ ታብዳለች፣ ትቃጠላለች ይላል።
سد النهضة على أرض إثيوبيا
ህዳሴ ግድብ በኢትዮጵያ መሬት ላይ ነው። እሱንም ማመኑ ጥሩ ነው።
ولكن يحميه الدفاع الجوي للكيان المحتل.
ነገር ግን ይህ በኪያን አልሙሕተል የሚለው ወራሪው እስራኤል ከእስራኤል መጥተው እኛን ሊጠብቀን ማለት ነው እና የእስራኤል ወታደሮች ግን እነሱን ይጠብቃሉ።
رائحة مشبوهة خلف علاقة إثيوبيا بالكيان.
በኢትዮጵያና በእስራኤል መሀል ያለው ግንኙነት ላይ ተንተርሰን ያሸተትነው ወይም የተረዳነው መረጃ ነው ይለናል።
أمن مصر القومي ومصيرها المائي أصبح بين أيادي من لا يعرف الرحمة.
ምንም እዝነት በሌለው እጅ የግብጽ ውሃ ወድቋል ይለናል። አገላለጹ፣ አነባበቡ የምታዩት ነው። በፎቶ ማስደገፉ ምናምን ነገር ደግሞ ሲጨመርበት እንግዲህ አንዳንድ ምስኪኖች ምን ያህል እንደሚሰሙት አስቡ። ውሃው እስካሁን አልቀነሰም። የእነሱም ግድብ ሙሉ ነው፣ የእኛም ግድብ ሙሉ ነው። አባስ ሸራቂ ዛሬ በፌስቡክ ላይ አንድ ጽሑፍ አስነብቧል። እዛ ንባቡ ላይ የሚለው ይህን ሰሞን የህዳሴው ግድብ ሌላው ቀርቶ ተርባይኖቹን ባይከፍት እንኳን ከላይና ከመፋሰሻው የሚመጣው የውሃ ብዛት በጣም በቂ ከመሆኑ የተነሳ በዚህ ዓመት ሊደርሰን የሚገባው የውሃ መጠን በበቂ ሁኔታ ደርሶናል ይላል። ይሄ እንግዲህ የምሁራኑ ምንድነው ስሙ የምሁራኑና በጉዳዩ ላይ እውቀቱ አለን የሚሉት ሰዎች ሳይቀሩ የሚተነትኑት ነው። ሌሎቹ ደግሞ የሚሉትን እየሰማችሁ ነው።
فهل ستستمر القاهرة في صمتها الدبلوماسي أم ستنفجر الثورة المائية عما قريب؟
ታዲያ ግብጽ አሁንም በዲፕሎማሲው ጉዞ ትቀጥላለች ወይስ ይህ በውስጧ የተቀጣጠለው እሳተ ገሞራ ይፈነዳል?
وما هي مخاطر السد التي تجعل وجوده خطيرا إلى هذا الحد؟
ታዲያ ይህ የተገተረው ህዳሴ ግድብ የሚባለው የአደጋውስ ደረጃ ምን ደርሷል?
سنجيبك عن هذه الأسئلة وأكثر في هذا الفيديو،
በዚህ ቪዲዮ ይህና መሰል የሆኑ ጥያቄዎችን መልስ የምንሰጥ ይሆናል።
فتابع للنهاية.
እስከ መጨረሻው ተከታተለን።
أهلا بكم في حلقة جديدة على قناة حقائق عسكرية.
ስለዚህ የወታደራዊ እውነታዎች የሚለው የእኛን ጣቢያችንን ተከታተሉ ይላል።
في خطوة جريئة ومتهورة
የኢትዮጵያ በጣም ደፋር እና ግብታዊ የሆነ እርምጃ በሆነ መልኩ
أعلنت إثيوبيا افتتاح سد النهضة رسميا منذ يومين بعد
ከ2 ቀናት በፊት የኢትዮጵያ ህዳሴ ግድብን በዓለም ፊት ከፈተችው። ወይም ደግሞ ይሄ እንግዲህ እኛ የራሳችን መሬት ላይ ግድብ ገንብተን ወይም ግድብ ሰርተን ያንን ግድብ የመክፈቻ ፕሮግራም ማድረግ ታላቅ ድፍረት እና ታላቅ ግብታዊነት ነው። ያው የነሱ አስዋን ግድብ double የሆነ ያውም ከኛ በውሃ ብዛት መያዝና ጭማሪ double እና 20 ቢሊዮን ሜትር ኪዩብ ጭማሪ ያለውን ግድብ ግን ሰርቶ እነሱ መክፈት ድፍረት አይደለም።
14 عاما من الإنشاءات السرية والعلنية،
40 ዓመት በድብቅም በግልጽም ሲሰራ የቆየ የሆነ ግድብ ሲመረቅ ማለት
متجاهلة كل التحذيرات من مخاطره على مصر، دولة المصب التي تعتمد على النيل في 97% من احتياجاتها المائية.
በውሃ ፍላጎቶቿ 97% የምትተራሰዋን ግብጽ ማስፈራሪያ ወይም ደግሞ ማስጠንቀቂያ ችላ ባለመልኩ ኢትዮጵያ የሄደችበትና የመክፈቻ ፕሮግራም ያደረገችበት ርቀት ይህ ግድብ
هذا السد بقدرته على تخزين 74 مليار متر مكعب
በ74 ቢሊዮን ሜትር ኪዩብ ውሃ የመሞላት አቅምና ችሎታ አለው።
يهدد بقطع تدفقات النيل الأزرق، مما
የናይል ጥቁር አባይ ውሃን ቁርጥ አድርጎ የማቆም አቅም ያለው፣
يعرض ملايين المصريين للعطش والجوع.
በዚህም በሚሊዮን የሚቆጠሩ ግብጾችን ለጥማትና ለረሃብ የሚዳርግ የሆነ።
لكن مصر لن تصمت، فقد
ግብጽ ግን ዝም አትልም።
بدأت تحركاتها الدبلوماسية
የዲፕሎማሲ እንቅስቃሴዋ ጀምሯል።
بتوجيه خطاب شديد اللهجة إلى مجلس الأمن،
በጣም ጠንካራ የሆነ ጽሑፍን ወደ ጸጥታው ምክር ቤት ልካለች።
محذرة من مغبة هذه الممارسات الأحادية،
ይህ በተናጠል የሚኬደውን የኢትዮጵያን እንቅስቃሴ ለማስጠንቀቅ ችላለች።
خاصة مع وجود رائحة مشبوهة للكيان المحتل تشير إلى نشر
በተለይም የዚህ የኪያን ይሉታል የእስራኤልን ስሙን መጥራት አይችሉም። የኪያን ወይም የእስራኤልን ጉዳይ በዚህ issue ውስጥ እና እጁን እዛ ውስጥ መኖሩን እንዳሸተትን ካወቅን በኋላ ወይም ከገመትን
منظومات دفاعه الجوي حول السد، مما
በህዳሴ ግድቡ ዙሪያ የእስራኤል የአየር መከላከያ ተቀምጧል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
እሰይ።
ما يثير تساؤلات عن هوية من يقف خلف هذا السد الذي يهدد أفريقيا بأكملها.
ይህም አፍሪካን በሙሉ የሚያስፈራው ወይም የሚያሰጋው የሆነው ይህ ግድብ የትኛው አፍሪካ እንደሆነ አላውቅም። ይሄ ግድብ የሚደርሰው ሱዳን ጋር ከዛ በኋላ ግብጽ ነው። ሌላ ምንም አፍሪካ ጋር የሚገናኘው ነገር የለም። ግን አፍሪካን በሙሉ የሚያስፈራው የሆነው ይህ የኢትዮጵያ ህዳሴ ግድብ።
افتتاح إثيوبيا لسد النهضة
ይህ የኢትዮጵያ የህዳሴ ግድብን የመክፈቻ ፕሮግራም ማድረጓ
حفل يخفي الخطر ويتجاهل غضب الفراعنة.
በጣም በውስጡ አደጋን የደበቀ በዛው ልክ ደግሞ የፊርዓውኖችን ቁጣ ደግሞ ችላ ያለ።
تخيلوا مشهدا يجمع بين الاحتفال الشعبي والغضب الإقليمي في آن واحد.
እስኪ በአንድ አካባቢ ላይ የደስታ እንደዚሁም የግድብ መክፈቻ ፕሮግራም እና በተቃራኒው ደግሞ የቁጣ፣ የስጋት፣ የፍርሃት እና በአጠቃላይ በጣም የመደፈር ስሜት ይለዋል።
فبالأمس دشن رئيس الوزراء الإثيوبي آبي أحمد افتتاح سد النهضة رسميا في
እንግዲህ ኢትዮጵያ በጠቅላይ ሚኒስትሯ ታጅባ አብይ አህመድ ይህንን የህዳሴ ግድብ የመክፈቻ ፕሮግራም ፈጽሟል።
حفل ضخم بأديس أبابا حضره قادة أفارقة وآلاف الإثيوبيين المهللين.
በጣም ብዙ ሺዎች የሚጨፍሩ ማለት ነው። ወይም በጣም የሙሀልሊን ማለት በቃ ደስታቸውን በጣም የሚገልጹ እልል የሚሉ ብዙ ሺዎችና ሌሎች የተለያዩ የአፍሪካ መሪዎች የተገኙበት እና ባለስልጣን ያሉበት ይህ የኢትዮጵያው የህዳሴ ግድብ የመክፈቻ ፕሮግራም።
هذا السد الذي بدأ بناؤه من 2011 بتكلفة بلغت 5 مليارات دولار
ይህ ግድብ 5 ቢሊዮን ዶላር በደረሰ ወይም ከዛ በላይ በፈጀ ዋጋ ይህ የተገነባው በ2011 ተጀምሮ ነበር።
بتمويل دولي ومحلي، يعد أكبر مشروع كهرومائي في أفريقيا.
ምንም እንኳን በኢትዮጵያ እጆች ወይም በራስና በተወሰኑ አንዳንድ ድጋፎች የተሰራ ነው።
بارتفاع 145 مترا وعرض كيلومترين وسعة
በ145 ርዝመት ላይና በ2 ኪሎ ሜትር ስፋት ወይም ጎን
تخزين تصل إلى 74 مليار متر مكعب.
በውስጡ 74 ቢሊዮን ሜትር ኪዩብ ውሃ የሚይዝ
وبقدرة على إنتاج أكثر من 5 ميجاوات من الكهرباء، أي
ከ5000 ሜጋዋት ኤሌክትሪክ በላይ የሚያመነጭ
ضعف إنتاج سد أسوان.
ይህ ማለት የአስዋን ግድብን double የሆነ የኤሌክትሪክ መጠን የሚያመነጭ።
لكن خلف هذا الإنجاز المشبوه تكمن مخاطر مرعبة.
በዚህ ግድብ ዙሪያ ግን ከፍተኛ የሆነ አደጋ አለ።
فالسد ليس مجرد محطة طاقة، بل
ይህ ግድብ የኤሌክትሪክ ማምረቻ ብቻ አይደለም።
هو أداة استراتيجية تسيطر على تدفق النيل الأزرق
እንዳውም strategic የሆነና የአካባቢውን ለመቆጣጠር የተሰራ በተለይም የውሃን ፍሰት ለመቆጣጠር የተሰራ ቢሆን እንጂ።
الذي يشكل 85% من مياه النيل.
ከናይል ውሃ ላይ 85% የሚሆነውን የያዘ ቦታ።
خلال الحفل أكد أبي أحمد أن السد لن يلحق الضرر بأحد، مشددا على
በዚህ ድግስ ላይ ጠቅላይ ሚኒስትሩ ምንም ውሃ ምንም የሚጎዳ ነገር የለም ይህ ግድብ ለተፋሳሽ ሀገሮች ብለዋል።
استخدامه بشكل محدود، لكن الواقع
ምክንያቱም የምንጠቀመው በውስን ደረጃ ነው ብሎ ነበር።
يظهر خلاف ذلك، فقد
ነገር ግን ሁኔታው እንቅስቃሴ የሚያመጣውን ፎቶ አይታቸዋል። ጠቅላይ ሚኒስትሩና ናታንያሁ እነሱ መገናኘታቸው፣ ሲሲና ናታንያሁ አብረው ሲስቁ ሲበሉ ሸርመ ሼክ ላይ ሲንሸራሸሩ ምንም ማለት አይደለም። ወይም ደግሞ ሲሲ እዛ ሄዶ እዚህ መጥቶ ምናምን እንትን ሲሉ ምንም ችግር የለውም።
وصلت بحيرة السد إلى مرحلة الامتلاء الأقصى بنهاية موسم الأمطار، مما يعني خصما فوريا من حصة مصر البالغة 55 مليارا ونصف متر مكعب
ይህ የህዳሴ ግድቡ ሞልቶ ፈሷል። ይህ ማለት በአስዋን ግድብ መድረስ የነበረበት የውሃ መጠን እዛው እነሱ ጋር ቀርቷል ማለት ነው።
سنويا وفق الاتفاقات والمعاهدات الدولية.
ይህ በዓለም አቀፍ እና በአካባቢ የተስማማነውን የግብጽ የ55.5 ድርሻ አደጋ ላይ ጥለነዋል ወይም ተሰርዟል።
تشير الملابسات إلى أن إثيوبيا استغلت الاضطرابات الإقليمية بما في ذلك ثورة يناير 2011 في مصر لزيادة
በግብጽ በ2011 ጃንዋሪ ላይ የተፈጠረውን ግርግር እና የግብፅን የፖለቲካ አለመረጋጋት ጠብቃ የሰራችው ይህ ግድብ
سعة التخزين من 11 إلى 74 مليار متر دون
ከ11 ወይም ከ14 ቢሊዮን ሜትር ኪዩብ ከሚይዝ ግድብ ወደ 74 ቢሊዮን ሜትር ኪዩብ ያሳደገችው ነው።
إخطار مسبق.
ምንም ቀድማ ሳታሳውቅ፣ which is ውሸት። Okay።
إذن فهذا الافتتاح لم يكن مجرد احتفال، بل
ይህ የአሁኑ የህዳሴ ግድብ የመክፈቻ ፕሮግራም እንዲሁ የመክፈቻ ፕሮግራም ብለን ልንይዘው አንችልም።
إعلان حرب مائية صامتة
ጸጥ ያለ ወይም የዝምታ የውሃ ላይ የጦርነት አዋጅ እንጂ።
يهدد بتغيير خريطة الأمن والاستقرار في القرن الإفريقي.
በአፍሪካ ቀንድ ላይ የደህንነትና የሰላምን ካርታ እንደዚሁም ጂኦግራፊ የቀየረ፣ ስትራቴጂ የቀየረ ቢሆን።
المخاطر التي تراها مصر في سد النهضة.
በግብጽ በኩል በህዳሴው ግድብ አደጋ ነው የምትላቸው ነጥቦች።
في أزمة سد النهضة لا ترى مصر مخاطره الاقتصادية فقط، بل
የዚህ የህዳሴ ግድብ ግብፅን የኢኮኖሚ አደጋ ብቻ አድርጋ አታየውም።
إن التخوفات وصلت إلى تهديد الوجودية في حد ذاتها.
እንዳውም የመኖር ያለመኖርን ጥያቄ አደጋ ላይ የጣለ ነው ብላ ታስባለች።
علميا يعتمد اقتصاد مصر على النيل بنسبة 97%.
ምክንያቱም የግብፅ የኑሮ ሁኔታ በ97% በዚህ ውሃ ላይ ይንተራሳል።
أي انخفاض في التدفقات يعني كارثة محتومة.
ይህ ውሃ ላይ ትንሽም ቅናሽ ማድረስ ማለት የወደፊት አደጋ ብለን የምንገልጸው ነው።
وقد أكدت الدراسات المائية لجامعة القاهرة أن ملء السد الأحادي أدى بالفعل إلى خسارة مصر ل100 مليار متر مكعب منذ
ስለዚህ በስከዛሬው ድረስ የኢትዮጵያ የህዳሴ ግድብ አንዳንድ የተያዙ የውሃ መጠኖች ከግብፅ የተወሰዱ እንደሆኑ ተረጋግጧል ይላል። እያንዳንዱ ሙሊት ከግብፅ የምንወስደው ውሃ ነው፣ ከኛ ከራሳችን ውሃ አይደለም ማለት ነው። Be kind, peace be with you, my good brother, thank you፣ በጣም አመሰግናለሁ ለ super chat ድጋፍህም እንደዛው thank you ወንድም አለም።
2020، مما سيفاقم أزمة الشح المائي التي وصلت إلى مقدار 550 مترا مكعبا للفرد سنويا.
እንግዲህ በግብፅ 55.5 ሲደርሳት ከነበረው ላይ ለእያንዳንዱ ግለሰብ የሚደርሰው የውሃ መጠን አንድ ላይ ተካፍሎ ከሚገባት በጣም ያነሰ የውሃ መጠን ሊደርሳት እየተቃረበ ነው ማለት ነው።
أي أقل من الحد الأدنى العالمي.
ይሄ ማለት በዓለም አቀፍ ትንሹ ድርሻ ማለት ነው።
كما أن قيام السد بهذه الكيفية يهدد الأمن القومي المصري بشكل مباشر.
ስለዚህ የኢትዮጵያ በተናጠል ወይም በዚህ ሁኔታ ግድብ መስራቷና ለራሷ መጠቀሟ ግብጽ ላይ መፍረዷ ነው።
السد يمثل سلاحا مائيا فتاكا بدولة
ሌላው ይህ ግድብ ውሃዊ መሳሪያ የተገጠመ አጥፊ የሆነ መሳሪያ ነው።
مصب النيل، حيث يمكن لإثيوبيا التحكم في الفيضانات أو الجفاف.
ምክንያቱም በኢትዮጵያ በኩል ጎርፉንም እንደገና የውሃ ማነሱንና ድርቁንም ለመቆጣጠር በቅታለች።
تسبب خسائر تصل إلى 20% في الإنتاج الزراعي المصري.
ስለዚህ ኢትዮጵያ ከፈለገች 20% የግብፅን የእርሻ መጠን መቀነስ ትችላለች።
الذي يغذي 60% من السكان.
ይሄ ማለት 60% የሚደርሰውን የግብፅን ህብረተሰብ የሚያበላ የሆነ ከእርሻ ማለት ነው የሚበላውን የሚያገኝበትን የውሃ መጠን ማለት ነው።
بالإضافة إلى ذلك يهدد سد النهضة السد العالي بأسوان
ሌላው በአስዋን የትልቁን ግድብ የሚባለውንም አደጋ ላይ ጥለዋል።
الذي تعتمد عليه مصر في الري والطاقة.
ምክንያቱም ግብጽ በኢነርጂና ወይም በኃይል ማመንጫነትና በመስኖ የውሃ መያዣ የምትጠቀመው ግድብ ስለሆነ ማለት ነው።
وقد يؤدي إلى انخفاض منسوب النيل بنسبة 25% في مواسم الجفاف.
25% ሊቀንስ የሚችል እንደሆነና ይህም የሚከሰተው በኢትዮጵያ የድርቅ ወይም በድርቅ ጊዜ እንደሚሆን ነው ይላል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።